أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. አሁን ከዛሬ ጀምሮ አልሐምዱሊላህ ሁላችሁም ዱዓ አድርጉ። አዲስ መጽሐፍ ነው የምንጀምረው። ምክንያቱም የፍቅህ እንትን ስለሆነ 2 ሳምንት 3 ሳምንት ወሰድኩ መጽሐፉን ለመምረጥ ማለት ነው። ብዙ መጽሐፍት በእጄ ነበሩና የቱ ልምረጥ? አንዱ መጽሐፍ ከአንዱ የሚበልጥ አለ፣ አንዱ ይበላለጣል። ምክንያቱም አላህ ራሱ ብለናል በቁርአን ወፈውቀ ኩሉ ዚ ዒልሚን ዓሊም አለ። ሁሉ ዓለም የበላይነት የበላዩ አለ። አንዱ ዓለም ቢባል ከሱ በላይም ዓለም ሌላ አለ እና ትልቁ ዕልም የሚመለሰው መጨረሻው ወደ አላህ ነው የሚመለሰው። አላህ ብቻ ነው ከሱ በላይ ዓለም የለም የለም እንለው። ስለዚህ ምንድነው ኩቱቦቹ ስመርጥ ወንድሞችና እህቶች መጨረሻ በአንድ መጽሐፍ አረፍኩና ይህን መጽሐፍ ፍቅህ ነው የሚባለው። እኛ የጨረስነው መጽሐፍ ማን ነው ምንድነው የሚባለው? ፍቅህ العبادات። ፍቅህ العبادات كان للشيخ حسن أيوب። ይህን ስለ ሰላትና ስለ ዘካትና ስለ ስያም ጨረስን። ከኔ ያላችሁ ወንድሞች ስለ ሰላት፣ ስለ ስያምና ስለ ዘካት አንድ አመት ነው አንድ አመት ተኩል ሆነዋል፣ ጨርሰነዋል። አልሐምዱሊላህ። አሁን የሱ ምትክ ነው የሱ መሳይ ነው ፍቅህ ሱና ይባላል። አሁን መጽሐፉ ፍቅህ ሱና ይባላል እና የጻፈው ሰይድ ሳብቅ ይባላል። ፍቅህ ሱና። ስለዚህ የበፊቱ የጻፈው ሼክ ሐሰን አዩብ የግብጽ ሰው ናቸው። ይህም የግብጽ ሰው ናቸው ሼክ ሰይድ ሳብቅ። ያኒ መጽሐፉ በጣም የታወቀ መጽሐፍ ነው። ጠቅላላ በጀዚረት العرب፣ በጀዚረት الاسلام፣ በድወል እስላም ሁሉ የታወቀ መጽሐፍ ነው። ለየት የሚያሰኘው ይህ መጽሐፍ ምንድነው? ጠቅላላ የሚያመጣው ንግግር ላቡደ በቁርአን ወይም በሐዲስ የተደገፈ ነው። ለምሳሌ ውዱእ ስታደርግ እንደዚህ አድርግ ይልሃል። لقوله صلى الله عليه وسلم كذا، لفعله صلى الله عليه وسلم كذا، لقول الله سبحانه وتعالى في سورة كذا كذا። يعني የሚያመጣው ለዚህ ነው ፍቅህ ሱና የተባለው። አሁን ፍቅህ አቡ ሐኒፋ፣ ሻፊዒያ ምናምን አንልም። የነቢያችን ፍቅህ፣ የነቢያችን ንግግር፣ የነቢያችን ድርጊት እየተከታተልን ፍቅሃችን እንማራለን ማለት ነው። እና ምርጥ ሆኖ ደግሞ በሁሉ ረገድ ነው ያየሁት። ለምሳሌ ለእናንተ ቀላል የሆነ መጽሐፍ መሆን አለበት። አለበዚያ ሌላ ኩቱብ አለ በጣም እንትን ነው ፋይዳ ያለው ሆኖ ላኪን እናንተ የማትረዱት ይሆናል። ከባድ ከባድ ቃላት ይጠቀማል። ከባድ ከባድ ሐዲስ ይጠቀማል። ወደ ህግና ደንብ ምናምን ያስገባል። ይህ መጽሐፍ ግን ሐቂቀተን እኔ ድሮ ነው እንትን ያደረኩት የተማርኩት ድሮ ነው ያነበብኩትም ድሮ ነው። ያኔ ሁል ጊዜ እንደ እንትን ነው የምወስደው። ያኔ አንድ ነገር የፊቅህ ነገር ትንሽ ግራ ከገባኝ እንደዚህ የመሰሉ መጽሐፍት ወደ እነዚህ የመሰሉ መጽሐፍት ነው የምመለሰውና ምክንያቱም ሐዲስና ቁርአን ስላላቸው ማለት ነው። እሺ ኢዘን አዲስ መጽሐፋችን ማ አድሪ ስንት አመት እንደምንጓዝ ስንት ወር እንደምንጓዝ አላቅም። ያኔ ጥሩና ብልጥ የሆነው ትልቅ መጽሐፍ ነው ፍቅህ ሱና። ዛሬ እንጀምራለን። እሺ ኦኬ፣ እስቲ በዱዓ እንጀምረው። አላህ Subhanahu Wa Ta'ala በጭንቅላታችን እንዲያሰፍረው፣ ራሱ ኪታቡ በረካ እንዲያረግለት፣ ራሱ ኪታቡ ያኒ የፈለገውን አላህ የፈለገውን Subhanahu Wa Ta'ala በጭንቅላታችን አስገብቶ እንዲያስረዳን፣ ዕልሙ ራሱ በረካ እንዲያረግለት አላህ Subhanahu Wa Ta'ala እስቲ አጀማመራችን እንዲያምር በዱዓ ትንሽ ዱዓ ያኒ ሁለት ሶስት ዱዓ ቢሆንም በዚህ እንክፈተውና አና ሰአድዑ ወአንቱም ተቁሉነ አሚን። ኦኬ፣ بسم الله الرحمن الرحيم. اللهم علمنا ما ينفعنا وذكرنا ما نسينا واشرح صدورنا ويا مفهم سليمان فهمنا فهمنا ما جهلنا يا أرحم الراحمين. لك الحمد يا ربنا على الإسلام أولا وأخيرا، فأتمم نعمتك علينا. اللهم حبب إلينا الإيمان وزينه في قلوبنا، وكره إلينا الكفر والفسوق والعصيان، واجعلنا من الراشدين.
إلهنا كل شيء صعب إلا ما جعلته سهل. قولك الحق، أنت الذي قلت وذللناها، نعم، فمنها وذللناها لكم فمنها ركوبكم ومنها تأكلون. እነዚህ እንስሳዎች ታያላችሁ፣ ከብት፣ ግመል፣ በሬ፣ ላም ወላሂ በቀንዳቸው ቤት ያፈርሳሉ፣ በቀንዳቸው ሰው ይገድላሉ። ነዓም በሬ በጣም ትላልቅ በሬ፣ ዝሆን እና ግመል፣ ፍየል ብትሆንም በግ ብትሆንም ስንት ሰው ፈጅታ ልትገባ ትችላለች። ወላኪን ዘለለሃ አላህ። ዘለለሃ ምን ማለት ነው? አቀለላት። እኛ በቢላዋ አድርገን እንደምናርዳት አረጋት። በሬ 10 ሰው የማይችሉት ሁለት ሰው መጥተው እስር ስር አድርገው በቃ በቢላዋ ያርዱታል። ግመል እንደዚህ ነው። ግመል 10 ሰው ገድላ በአንድ ሰዓት ልትገድል ትችላለች ግመል። ላኪን ዘለለሃ ወዘለልናሃ ለኩም ማለት በጣም ትህተኛና ደካማ አደረግናት ለእናንተ ስንል። ዕልም ደግሞ በጣም ሰዓብ ነው አላህ ካላቃለለው እላለሁ። طيب وذللناها لكم فمنها ركوبكم ومنها تأكلون. قولك الحق يا رب وأنت الذي قلت ولقد يسرنا القرآن للذكر فهل من مدكر. نعم يسر علي الله سبحانه وتعالى يسره القرآن، فنقول يا رب يسر علينا الذكر القرآن والفقه والتوحيد وغيره. باسمك اللهم نبدأ هذا الكتاب العظيم فقه السنة، ولا نريد إلا وجهك الكريم، ولا يفهمنا أبدا إلا أنت، ولا يشرح صدورنا إلا أنت، يا واحد يا أحد يا فرد يا صمد يا من لم يلد ولم يولد ولم يكن له كفوا أحد. نشهدك ونشهد حملة عرشك وجميع خلقك أنك أنت الله لا إله إلا أنت وحدك لا شريك لك، وأن محمدا عبدك ورسولك. يا ربي نشهدك يا ربي بأننا كفارا بكل ما يعبد سواك، ولا نكبر ولا نوقر ولا نؤله إلا أنت وحدك لا شريك لك. ربنا اشرح صدورنا ويسر أمورنا واحلل عقدة من ألسنتنا، ولا تجعلنا نتعلم ولا نعمل به فنهلك مع من هلك. وصلى الله على نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. እንግዲህ ወንድሞችና እህቶች ይህን ካልኩ በኋላ እንግዲህ ወደ መጽሐፉ ነው የምንሄደው። አሁን መጽሐፉ አላህ ሳህል ካላደረገው እኛ አንችለውም። አላህ ሳህል ካደረገው ግን በጣም ሳህል ነው። ቀላል ካደረገው ይቀላል ኢንሻአላህ። አሁን መጽሐፉ ሲጀምር ልክ እንደ ፊቅህ العبادات ሰላት፣ ዘካት፣ ሲያም፣ ሐጅ ብሎ ነው የሚጀምረው። እኛ ግን ሰላትና ዘካትና ሲያም ስለተማርን ወደ በሌላ እንትን ነው የምንጀምረው። አሁን አላህ Subhanahu Wa Ta'ala ሲጀምር ምን ብሎ ይጀምራል? እንትኑ መጽሐፉ ልክ እንደ ፊቅህ العبادات በሰላት፣ በዘካት፣ በሲያም እንደዚህ ነው የሚጀምረው። እኛ ግን እነዚህ ሶስት ስለተማርናቸው አሁን የምንጀምረው ስለ በሽታ፣ ስለ የታመመ ሰው እንዴት አድርገህ እንደምትዞረው፣ ከዛ በኋላ ሲሞት ምን እንደምታረገው፣ ይህን የመሰሉ እንትን እናደርጋለን። በዚህ ነው የምንጀምረው ኢንሻአላህ። እና ወንድሞቼና እህቶቼ ልክ እናንተ አሁን እኔን ተከታተሉ ከመጽሐፉ ጋር። ፊቅህ ሱና ያለው ይክፈት፣ ከሌለው ደግሞ ኢንሻአላህ የሚገዛ ከሆነ ትገዛለህ፣ የሚዋስ ከሆነ ትዋሳለህ። መጽሐፉን የያዘና ከሼኹ የሚወስደው ትልቅ ዕልም ሆነን በዚህ እናረጋግጣለን። እሺ ዒያደተ المريض ብለን እንጀምራለን። ምክንያቱም ሰላት ተምረናል፣ ዘካት ተምረናል፣ ሲያም ተምረናል፣ ሐጅ ይቀራል። ሐጅ ሲቀርብ ኢንሻአላህ እሱ መምሪያ ብቻ መስጠት ነው። እሺ አሁን ዒያደተ المريض ይላል። أولا عيادة المريض هو سنة من سنن النبي صلى الله عليه وسلم. ኦኬ ከዛ ቀጥሎ ስለ ዒያደት አልመሪድ ስንማር ትንሽ ከመጽሐፉ ወጣ እንኳን ቢል አንዳንድ ሐዲሶች አሉ በመጽሐፉ የሌለው፣ ግን አሁን መጽሐፍ ስለሌላችሁ ማለት ነው። መጽሐፉ ስትይዙ ግን ቀጥታ በመጽሐፉ ያለው እንትን እንሄዳለን። አንዳንድ ከኔ እጨምራለሁ፣ ያስፋፋሁትና በጣም በትንተና እየገለጽኩት ነው የምሄደው። እሺ እንጀምርና ዒያደት አልመሪድ ይላል። روي عن أبي هريرة رضي الله عنه قال: إن الله عز وجل يقول يوم القيامة: يا ابن آدم مرضت فلم تعدني. قال: يا ربي كيف أعودك وأنت رب العالمين؟ قال: أما علمت أن عبدي فلانا مرض فلم تعده؟ أما علمت أنك لو عدته لوجدتني معه؟ إلى يقول: من آداب الإسلام أن يعود المسلم المريض ويتفقد حاله تطيبا لنفسه. يعني ከእስልምና አዳብ ነቢያችን የተውልን ትልቅ ትልቅ ነገር በእስልምና የታመመ ሰው በሆስፒታል ይሁን በቤቱ ይሁን ባለበት ቦታ ሄደህ ያኒ ዚያራ ማድረግ በጣም ትልቅ ሱና ነው፣ ትልቅ የእስልምና መምሪያ ነውና በዚህ መጽሐፉ በዚህ ይጀምራል ማለት ነው። قال ابن عباس: عيادة المريض أول يوم سنة وبعد ذلك تطوع. بسم الله በሉና የምትጽፉ ጻፉ ኢንሻአላህ። አንድ ሰው ከታመመ አንድ ጊዜ ሄደህ ዚያራ ማድረጉ ሱና ነው። ሁለተኛ፣ ሶስተኛ፣ አራተኛ ከሄድክ ግን ተጠውዕ ነው። ተጠውዕ ማለት ያንተ ፍላጎት ነውና አላህ ምንዳህን አያጠፋልህም። አንድዋ ግን ሱና ነች። ወንድምህ እስላም ከታመመ ያኔ ሄደህ መዘየሩና ሁኔታውን ማወቅ አንደኛው ሱና ነው። ከዛ ከጨመርክም ጥሩ ነው ይላል። وروى البخاري عن أبي موسى أن النبي صلى الله عليه وسلم قال: أطعموا الجائع وعودوا المريض وفكوا العاني. እነዚህ ሶስት በጣም አደራ አሉ ነቢያችን። የተራበው ሰው አብሉት፣ ጠይብ፣ የታመመው ሰው ዘይሩት፣ ሁለተኛ የታሰረ ሰው በእስር ቤት የገባ እንደምንም ብላችሁ ገንዘብ አዋጣችሁ ይሆን ወይም በአማላጅ ይሁን በምን ይሁን ከእስር ቤት እንዲወጣ አድርጉ፣ እንዲወጣ አድርጉ። ፈኩል ዓኒ ማለት ያኔ የታሰረ ሰው በጣም በጭንቀት ስላለ ከቤተሰቦቹ ተለያይቶ እዛም ሊገረፍ የሚገረፍ ሰው ሊሆን ይችላል፣ የታመመ ሰው ሊሆን ይችላል። እስር ቤት ጥሩ ስላልሆነ ያኒ በተቻለ መጠን በምንም በገንዘብ ይሁን በማንኛውም ነገር የታሰረ ሰው እንዲፈታ አድርጉት ይላሉ ነቢያችን ሰለም። وروى البخاري يقول: حق المسلم على المسلم ست. አንድ እስላም የሆነው ሰው ካንተ የሚፈልገው ሐቅ አለ፣ አንተ ደግሞ ከወንድሞችህ እስላም የሚገባ ሐቅ አለ። እነዚህ ስድስት ናቸው አሉ ነቢያችን። ነገሩ ስድስት ብቻ ሳይሆኑ ስድስት በጣም አስፈላጊ የሆኑ ነገሮች ነው የጠቀሱ ነቢያችን። ቃል ማ ሁነ ያ ረሱላላህ፣ አንድ ሰው ምንድናቸው ብሎ ጠየቃቸው። ቃል ኢዛ ለቂተሁ ፈሰልም ዐለይሂ። በሰፊ ነው ያስተማርኩት ስለ እነዚህ ስድስት የሙስሊም ሐቆች። ላኪን አንድ ነገር አለ ወንድሞች፣ አንድ መጽሐፍ ስንማር ይለፈው የሚባል ነገር ማወቅ የለብንም። ይለፈው የሚባል ነገር መኖር የለበትም። ማለቴ ይህን ሐዲስ ተምረነዋል፣ ግን ብዙ ሰው ረስቶታል። ከአንድ አመት ተኩል ቢሆን ይችላል፣ ከአንድ አመት በፊት ሊሆን ይችላል። ያኒ በትንተና ነው ያስተማርኩት የሐቅ المسلم على المسلم። ላኪን አሁን በመጽሐፉ ስለመጣ ረግጠነው ይለፈው ብለን አንሄድም፣ እናስተምረዋለን። ብዙ አዲስ ሰዎች አሉ ያልሰሙት፣ ብዙ ደግሞ የሰሙት የረሱት አለ። ስለዚህ ይህን ነገር በደንብ ልገልጸው ከፈቀዳችሁልኝ ይህን በዚህ ነው የምጀምረው ዛሬ። حق المسلم على المسلم ست. قيل ما هن يا رسول الله؟ قال إذا لقيته فسلم عليه. በመንገድ ካገኘኸው ሰላሙ አለይኩም ወራህመቱላህ በለው፣ ሐቁ ነው ይህ። አንተ ደግሞ እንደዚህ ካልከው ደግሞ እሱ ደግሞ ወአለይከ ሰላም ወራህመቱላህ ማለቱ በጣም የከበደ ሐቅ ነው። አንተ መጀመርህ ሱና ነው፣ እሱ መመለሱ ግን ፈርድ ነው። አቡ አኒስ አሰላሙ አለይኩም ወራህመቱላህ አልኩት፣ ትልቁ ሱና አገኘሁ። እንዲያውም ወንድሜ እስላም ስለሆነ ሐቁን ሰጠሁት ማለት ነው። ወአለይኩም ሰላም ወራህመቱላህ ማለት እሱ ግን ፈርድ ነው።
ይቀጣበታል ካላለ ያኒ ትልቅ ወንጀል ነው እና ይቀጣበታል ማለት ነው። إذن إذا لقيته فسلم عليه وإذا دعاك فأجبه። ለግብዣ ከጠራህ ለምግብ ከጠራህ እሺ ብለህ ሂድ። ግን ግብዣዎች እኔ በትንተና ስመጣ ስገልጸው ማንም ግብዣ አይደለም የምትሄደው ወይም ማንም ጥሪ አይደለም የምትሄደው። طيب ከዛ وإذا استنصحك فانصح له፣ ካማከረህ ለራስህ የምታደርገው ጥሩ ምክር ምከረው። ምን ይላሉ? አንድ እንትን የሚባል ነገር አለ። ምን አሉ? إذا استشار أحدكم فليشر بما هو صانع لنفسه ይላሉ። አንዳንድ ዑለማዎቹ ሐዲስ ነው የነቢያችን ሐዲስ ነው ይላሉ። አንዳንዶቹ ደግሞ የሰሐባ ንግግር ነው ይላሉ። ያም ይሁን ያ በጣም ቆንጆ አነጋገር ነው። إذا استشير أحدكم አንድ ሰው ካማከረህ فليشر بما هو صانع لنفسه ይሆናል ብሎ ወይም በክዳት ወይም በኺያና ወይም በችላ ብሎ ሳይሆን ይህ ነገር አሁን ወንድሜ ያማከረኝ እኔ በእኔ ወድቆ ቢሆን ምን አደርግ ነበር፣ እኔ ለራሴ ምን አደርግ ነበር ብሎ የራስን ወደ ራስህ እንደወደቀ አድርገህ ነው የምታማክረው አሉ። እሺ ወኢዛ ዓጢሰ ፈሐሚደ አላህ ፈሸምትሁ፣ ካስነጠሰው ግን አልሐምዱሊላህ ካለ አልሐምዱሊላህ ካላለ አትመልስለት፣ የርሐሙከላህ አትበለው። እሺ ወኢዛ መሪዳ ፈዑድሁ። የዛሬ ትምህርታችን በዚህ ነው የጀመረው። አንድ ሰው ከታመመ በቤቱ ከተኛ ወይም በሆስፒታል ከተኛ ወይም ደግሞ አሞታል ግን በግድ በቃ ወጥቶ ወደ ስራ ሄደዋል፣ አሞዋል ስትሰማ በቴሌፎን ነው በአካል ነው በሄደህ ነው ያኒ መዘየር አለብህ። መጨረሻው ወኢዛ ማተ ፈተቢዕ ጀናዘተሁ አው ፈትበዕሁ። ተማም። እነዚህ ስድስት ትንሽ መግለጫ ልሰጣቸው ከኔ ጋር ተከታተሉ እላቸዋለሁ። طيب الحديث يقول الحديث هو رواه مروي عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم حق المسلم على المسلم ست، إذا لقيته فسلم عليه، وإذا دعاك فأجبه، وإذا استنصحك فانصح له، وإذا عطس فحمد الله فشمته أو فسمته، وإذا مرض فعوده، وإذا مات فاتبعه. وهذا الحديث من أصح الأحاديث وهو رواه مسلم. ታውቃላችሁ رواه مسلم ማለት ነው። رواه مسلم ቡኻሪ ከተባለ በጣም አዲስ ማለት ንጹህ ሐዲስ ማለት ነው። እሺ هذه الحقوق አሁን የሰማናቸው ስድስት حقوق للإسلام ከኔ ጋር አላችሁ። حقوق للإسلام መብቶች ናቸው፣ ግን እስልምናን በሚመለከት መብቶች ናቸው እንጂ ወንድማማችነት፣ የዘመድ አዝማድ ወይም የሌላ ጥቅም አይደለም። እስላም በመሆኑ ብቻ ነው። ከኔ ጋር አላችሁ። እስላም በመሆኑ ብቻ ስድስት ሐቅ አለው ይህ ሰውየው። አማ ሌላ ሐቅማ ብዙ አለ። ለምሳሌ حقوق الوالدين للولادة፣ አባትና እናት ስለወለዱህ ሐቅ አላቸው። ግን የእስልምና ሐቅ አይደለም እሱ። አባትና እናት ካፊሮች ቢሆኑም እንድታከብራቸውና እንድትታዛቸው ሐቃቸው ነው። ይኸውላችሁ እንዴት ተለየው ነገሩ። هذا الحق المسلم على المسلم ይሄ አሁን ያልኩት ስድስቱ እስላም ስለሆነ ብቻ ነው። ኢንሻአላህ ዛኒ ቢሆን ኢንሻአላህ የፈለገው ቢሆን እስላም ስለሆነ ብቻ ስድስት ሐቅ አለው። ሌላ حقوق አለ ከእስልምና የማይ እንትን ለምሳሌ حق الوالدين አልኳችሁ ስለወለዱህ ሐቅ አላቸው። حق الأبناء ልጆች ስለወለድካቸው ሐቅ አላቸው። ታስተምራቸዋለህ፣ ትቀልባቸዋለህ፣ ሁሉ ነገር ሐቅ አላቸው። ግን እስላም ስለሆኑ አይደለም፣ ያንተ ልጆች ስለሆኑ ነው። طيب حقوق الزوجية الزوجة لها حق من الرجل والرجل له حق من الزوجة. ليش؟ ባልና ሚስት በመሆናቸው ብቻ። ወንድሞች እስቲ በደንብ እስቲ ዛሬ እስቲ በደንብ ተከታተሉን። ወላሂ ይህ መጽሐፍ ፊቅህ ሱና ልክ እንደ ውሃ ከጠጣ ነው ወላሂ ፉቃሃ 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 እንሆናለን፣ ዑለማ እንሆናለን። በእንትኑ በፍቅህ ነገር ልክ እንደ ትምህርት ቁጭ ብለህ ከሼኹ እንትኑ የሚወሰደው ትምህርት ልክ እንደዚህ ከወሰድከው ستكون فقيها فقيها جدا. إذن أقول ልዩነቱ ተመልከቱ። ነገ ስጠይቃችሁ حق المسلምና ሌላ حقوق በምን ይለያል ካልኩ حق الوالدين እስላም ባይሆኑም፣ حق الأبناء እስላም ባይሆኑም፣ حقوق الزوجية الزوج لزوجته والزوجة لزوجها ይህን ነገር ሐቅ አላቸው። ምን ስለሆኑ? ባልና ሚስት ስለሆኑ። طيب حقوق الجار የጉርብትና ሐቅ አለ። ካፍር ቢሆንም نعم والله ካፍር ቢሆንም ሐቅ አለው። إذن አሁን እነዚህ ስድስት የጠቀስናቸው ምንድናቸው? እስላም በመሆኑ ብቻ ሐቅ አለው። እሺ ይህ አንደኛው ነጥብ ነው። ሁለተኛ ነጥብ يقول سبحانه وتعالى يقول صلى الله عليه وسلم حق المسلم على المسلم لم يقل حق المسلم عند المسلم ወይም ደግሞ حق المسلم للمسلم አላለም። ነቢያችን ያሉ على المسلم يعني ايش ዋጅብ መሆኑን ያመለክታል። ከሊመት على ማለት አንተ ከኔ ያለህ መብትና ሐቅ ዋጅቤ ነው እንዳደርግልህ ዋጅቤ ነው እንደፈለኩ ካልፈለኩ ሳይሆን على المسلم. طيب وكان عمر بن الخطاب رضي الله عنه عندك أن سيدنا عمر بن الخطاب سيدنا عثمان ቁጭ ብሎ ነበርና በአንድ ቦታ ሰይድና ዑመር ሲያልፉ السلام عليكم ورحمة الله አሏቸው። ሰይድና ዑመር ለሰይድና ዑስማን፣ ሰይድና ዑስማን አልመለሱም። በጣም በሸቁና ተናደዱ። ሰይድና ዑመር ሄደው ከሰሷቸው። ሹፍ ወአለይኩም ሰላም ስለ ብለው ስላልመለሱ ይከሰሳሉ እንደ ወንድሞች? ስማን ይመልስልኛል። ወአለይኩም ሰላም ስላላሉ ዑስማን ዑመር ሄደው ከሰሱት። ታውቃላችሁ ለምንድን ነው የከሰሷቸው? ሐቃቸው ስለሆነ ነቢ ሰይድና ዑመር ሐቁ ነው። ወአለይከ ሰላም ብለህ መመለሱ የሱ ሐቅና የሱ መብት ስለሆነ መብቴን ገፈፈኝ ብለው ሄደው እንትን አሉ፣ ከሰሱት። ሰምታችኋል ፊቅሁ እንዴት በጣም ጥልቅ ፊቅህ ነው። አሁን አንድ ሰው ሰላሙ አለይኩም ወራህመቱላህ ይልሃል። ዝም ካልክ ገንዘቡ እንደበላህ ነው የምታስበው፣ መብቱን እንደመታህ ነው፣ እንደሰደብከው ነው። ምክንያቱም ሐቅ አለው ወአለይኩም ሰላም እንድትለው። ኢዘን ከሰሰውና ወደ ሰይድና አቡበክር ነው የከሰሰው። በዛ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ሞተዋል። فذهب عمر إلى أبي بكر الخليفة فشكاه فقال أبو بكر لما لا تسلم عليه يا عثمان؟ دي عمر سلام عليكم سلام تملس دي قالوا. قال عثمان لم أراه ولم يسلم علي إني ألسمه እንዲያውም አላየሁትም ዑመርን የሚባል አላየሁትም። فقال عمر بلى في وقت كذا وفي مكان كذا በዚህ ሰዓት በዚህ ደቂቃ በዚህ ቦታ ቁጭ ብለህ እያለ እኔ ሰላሙ አለይኩም ስል ዝም አልካለው። فقال عثمان نعم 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 يا عمر والله كنت أفكر في الكلالة አለው። نعم በዛ ጊዜ በዛ ሰዓት እኮ ልክ በዛ ቦታ ነበርኩ፣ ላኪን ጭንቅላጤ በሙሉ 100% ተሻግሮ ነበር፣ ወደ ከላላ ሄጄ ነበር። ከላላ ማለት የውርሻ ፍቅህ ነው በቁርአን ያለው። ያኔ ከላላ ማለት አሁን በዛ ጠልቀን እንዳንገባ የውርሻ ያንድ የፍቅህ ነገር ነው። እና ሰይድና ዑስማን ያስቡ ነበር ከላላ ከሆነ አንድ ሰው ሙቶ ወንድም ከሌለው አባት ከሌለው ማን ነው የሚወርሰው? አዎ ሚስቱ ካለች ሚስቱ እንደዚህ ትወርሳለች። ጠይብ ልጆቹስ እንዴት ይወርሳሉ? ልጆቹ ከሌሉስ እንዴት ይወርሳሉ? በዚህ ጠልቀው ነበር ሰይድና ዑስማን እና የሰይድና ዑመር ሰላም አለይኩም ማለት አልሰሙትም። ولذلك اسمعوا ماذا يقول سبحانه وتعالى في القرآن: إنها لا تعمى القلوب التي في الصدور ولكن تعمى القلوب، إنها لا تعمى الأبصار ولكن تعمى القلوب التي في الصدور. አይን አይደለም እውር የሚሆነው፣ አይን እያየ አፍጥጦ እያየ ልብህ ወደ ሌላ ከሄደ ምንም ነገር ለማየት አትችልም። አሁን እንደ ሰይድና ዑስማን እንዳደረገው ማለት ነው። ለምሳሌ አንተ library ውስጥ ቁጭ ብለህ መጽሐፍ ታነባለህ አይደለም? አይን እያፈጠጠ እያየ ነው። አንድ ጓደኛ መጥቶ እፊቴ ላይ ቁጭ ብሎ መጽሐፍ አንብቦ ወጣ። አላየሁም ትላለህ። እንዴት አላየኸኝም እፊቴ ላይ ቁጭ ብዬ ይልሃል። ወላሂ እኔ አንድ ታሪክ ይዤ ነበር በአንድ መጽሐፍ፣ በዛ ስለጠለቅኩ በቃ አላየሁትም ይላል። እውነቱ ነው። ስለዚህ إنها لا تعمى الأبصار ولكن تعمى القلوب التي في الصدور ይላል። إذن አሰላሙ አለይኩም ያለ ሰው ወዐለይከ ሰላም ማለቱ ዋጅብ ነው እንላለን። ጠይብ፣ ከዛ በኋላ ወልፋኢዳ الثانية ደግሞ ሰይድና ዑመር ለምን ከሰሰው? ይህ ትልቅ ፋይዳ ነው። ተመልከቱት ወንድሞች፣ የኛ በሽታ ነው ይህ። ሰይድና ዑመር ወዐለይኩም ሰላም ስላላላቸው ሰይድና ዑስማን ከሰሱት። እንዴት ይከሱታል ለዚህ ትንሽ ነገር ብንል ትልቁ ፋይዳ ምንድነው አለ ዑለማዎቹ፣ يقول أن عمر أخرج الحق من قلبه بدل ما تشتعل في قلبه شكاه وانتهى الأمر. በልቡ አድርጎ ሰይድና ዑመር አንድ ቀን እኮ ሰላም አላለኝም ዑስማን፣ ይህ ታባቱ እኮ እሱ እኮ ጥሩ ሳደርግለት እኮ ሁሉ ጊዜ በእኔ ክፉ ብቻ ነው የሚያስበው። ወደዛ ሄድና ለሚስቱ ይነግራል። ወደዛ ሄድና ከጓደኞች ሆኖ ዑስማን እኮ ጥሩ አይደለም እኮ ሰላም ስለው እኮ ሰላም አላለኝም። ዑስማን ምክንያት አለው። ዑስማን አላየህም፣ ላኪን አንተ እዛም እዛም ሄደህ ታወራለህ። ላ በልብህ ያለ ቸር አርጋ ወጣኸውና መድኃኒት አገኘ፣ ፋይሉ ተዘጋ። ወንድሞች ደስ አይልም ይሄ ነገር? እውነት እውነት ደስ አይልም? መጀመሪያ ፋይል ሲከፈት የሸር ፋይል ሲከፈት ቀጥታ መዝጋቱ ነው እንጂ ዘግተህ አርፈህ ትቀመጣለህ። ለዛ ጓደኛህ ደግሞ ታሳርፈዋለህ። ለዚህ ነው ሰይድና ዑመር በልባቸው ሳንቲም የምታህል ነገር ደብቆ አያውቁም። ولذلك يقول النبي صلى الله عليه وسلم في عمر: يا عمر لقد طبع الله في قلب عمر ولسان عمر الحق አሉ። በዑመር ምላስና በልቡ ሐቅ የሚባለው ማህተም እኮ ነው የመታለት አላህ Subhanahu Wa Ta'ala። ሰው ሲያፍር ዑመር አያፍርም። ሰው ሲያፍሩ ሰዎቹ እንደዚህ በቃ እንደዚህ አያፍሩም። አላጡል ይፋ ነው የሚያወጡት ሁሉ ነገር። إذن هذا هو። ከዛ ቀጥሎ نبدأ بالحديث። እስቲ እጂ ሐዲሱን እንጀምር። إذا لقيته فسلم عليه፣ ካገኘኸው ሰላም በለው። الحديث يقول حق المسلم على المسلم ثم قال إذا لقيته فسلم عليه፣ በመንገድ ካገኘኸው ሰላም በለው። طيب إذا لم يتوجه الأمر لشخص بعينه፣ طيب እንዴት ሰላም ልበለው? ብዙ ናቸው። ወይም አንዱ የሚሄድ ነው፣ አንዱ ተቀምጦ ነው፣ አንዱ በመኪና የሄደ ነው፣ አንዱ በሳይክል ነው፣ አንዱ በፈረስ የሄደ ነው፣ አንዱ በእግሩ ነው፣ አንዱ ተኝቶ ነው፣ አንዱ ቁጭ ብለው ነው። ማን ሊበል? ማን ይጀምር ሰላም? ሰውነታችን ደግሞ አናንያ አላት፣ ትዕቢት አለው ሁሉ ሰው። ለምን እሱ አይጀምርም? ለምን እሱ ሰላም አይለኝም? የሚባል ትምክህት እንትን አለን ሁላችን። ኢዘን ምን አሉ? ወረደ ፊ ሐዲስ የሚያስታርቀን ሐዲስ የነቢያችን ሐዲስ መጣ። አልሐምዱሊላህ በትንተና ተነተኑት ነቢያችን። ምን አሉ? መጀመሪያ ምን አሉ? ወኸይሩሁማ መን የብደኡ ቢሰላም። የፈለገውም ቢሆን ትልቅም ትንሽም ቢገናኙ፣ ሽማግሌና ትንሽ ቢገናኙ፣ መጀመሪያ ሰላሙ አለይኩም ነው የጀመረ የበለጠ አጅር የሚወስደው እሱ ነው። خلاص يا اخوة፣ وخيرهما من يبدأ بالسلام። ይህን ነገር ሽቅድድም ማድረግ አለብን። ሰላሙ አለይኩም እስከ ዝም ብለህ ተንቀባረረህ እሱ እስከሚለን ከማለት ያኒ አንተ ትጀምርና እጥፍ የሆነው አጅር አንተ ትወስዳለህ። طيب ከዛ ቀጥሎ ምን አሉ? يبدأ بالسلام لأن الإنسان يقول لك ما دام للخيرية። ممكن አንድ ሰው ያኒ ምን አለበት ኸይር ነው አንተ ከጀመርክ ኸይር ነው ያሉ እንጂ ዋጅብ አላሉም ሰይድና ረሱል ሰለላሁ ዐለይሂ ወሰለም ብለህ ችላ ትላለህ። ويتكاسل ثم ليس كل إنسان يعرف الخيرية እና ምን አለበት ያኒ ኸይር ነው ያሉ ብሎ ዝም ይላል። እና ይሄ ነገር ጥሩ አይደለም። هناك يقال ሐዲስ ነቢያችን አስታረቁንና ማን እንደሚጀምር ነቢያችን ነገሩን። يقول يسلم القاعد ايش يسلم القاعد على النائم። አሁን مثلا ኑርጀና ቁጭ ብላለች፣ በአልጋ ላይ ቁጭ ብላ ተቀምጣለች። አመቱላህ ተኝታ ነበር። በአንድ አልጋ ናቸው እና አመቱላህ ተኝታ ኑርጀና ቁጭ ብላለች። አሁን አመቱላህ ተነሳች። ያኒ ተነሳች ማለት ካልጋው ተነሳ ሳይሆን በቃ አይኗ ከፈተችና ተነሳች። ማን ነው አሰላሙ አለይኩም የሚለው? ኑርጀና ነች የምትለው። አሰላሙ አለይኩም ያ አመቱላህ ብላ የምትጀምረው ዋጅቡ ለኑርጀና ነው። ምክንያቱም እሷ ተቀምጣለች።
ያቺ ተኝታ ነው ያለችው እንላለን። إذن القاعد نعم يسلم على النائم. خلاص ይህን ጨርሰናል። والراكب على الماشي አንድ ሰው በመኪና ይሄዳል፣ አንዱ በእግሩ ይሄዳል። ማን ነው ረግጦ የሚያልፈው ወንድሞች? በመኪና የሚሄደው ነው። በመኪና የሚሄደው ያ በእግሩ የሚሄደው አለፍ ብሎ ይሄዳል። ለማን ነው ዋጅቡ? በመኪና ወይም በፈረስ የሚሄደው ወይም በአህያ ወይም በገመል የሚሄደው ለዛ በእግሩ ለሚሄደው እሱ ነው ጀማሪ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ብሎ የሚጀምረው በመኪና ወይም በአህያ ወይም በግመል የሚሄደው ነው አለ። طيب إذن القاعد للنائم على النائم والراكب على الماشي والماشي على القاعد. አንተ በእግርህ እየሄድክ ሶስት ሰዎች ወይም አንድ ሰው እዛ ቤቱ ደጃፍ ቁጭ ብሎ አይተዋል አይደለም? አሁን አቅል አይቀበለውም። አንተ እያለፍክ እሱ ሰላም እንዲልህ ላ አንተ እያለፍክ ሰላሙ አለይኩም ወራህመቱላህ የምትለው አንተ አላፍ መንገድ ነህ እንጂ የተቀመጠው አይደለም እንላለን። طيب ከዛ ቀጥሎ والقليل على الكثير አምስት ሰዎች አሉ፣ እዛ ደግሞ 40 ሰዎች አሉ። ስለዚህ እነዛ አምስት ሰዎች ናቸው የሚጀምሩ። ሰላሙ አለይኩም ወራህመቱላህ ብለው ለነዛ 40 ሰዎች ሰላም የሚሉት እነዛ ጥቂት ናቸው እንላለን። طيب ሌላ والصغير على الكبير والصغير على الكبير አንዱ የ20 ዓመት ልጅ አለ፣ አንዱ የ70 ዓመት ልጅ አለ። እና ሰላሙ አለይኩም ሐጂ፣ ሰላሙ አለይኩም ሸኽና ብሎ የሚጀምረው ትንሹ መሆን አለበት። خلاص طيب ከዛ ቀጥሎ وإذا سلم واحد من الجماعة አንተ ሶስት ሰዎች አገኘህና ሰላሙ አለይኩም ያ ጀማዓ አልካቸው፣ አንዱ ብቻ መለሰልህ። አንዱ ወዐለይከ ሰላም ወራህመቱላህ አለ፣ በቂ ነው። ግዴታ አይደለም ሶስቱ ያልመለሱ ትላለህ። ግን እኛ እንቀየማለን። እኛ ሶስቱም ለምን አላሉም ብለን እንቀየማለን። ላ በሱናው መንገድ አንዱ ከመለሰልህ ለሁሉም ያበቃል። ሶስቱም ካልመለሱ ግን ሶስቱም በፈርድ ይያዛሉ። ሶስቱም በፈርድ ይያዛሉ። Okay طيب إذن الواحد يسلم على الجماعة وإذا رد واحد على الجماعة أجزأ አንዱ ከመለሰ በቂ ነው አለ። ثم ورد حديث يقول أنه إذا تصافح مسلمان ሁለት ሙስሊሞች ሰላም ከተባባሉና በእጃቸው ከተጨባበጡ ተሓተት ذنوبهما عند سحب كل يده من الآخر. الله أكبر. ይህ ነገር አናውቀውም ወላሂ። አቡ አኒስ ይመጣና ሰላሙ አለይኩም ወራህመቱላህ ብዬ እጁን እጨብጠዋለሁ። እሺ ከዛ በኋላ ወአለይኩም ሰላም ደህና ነው ወይ ምናምን ብለን እያንዳንዳችን እጃችን ስንስብ በዛ እጃችን የተሳበው ልክ የደረቀ ቅጠል ከእንትኑ ከዛፍ የሚወድቀው የሚረግፈው የኛ ኃጢአቶችና ዘንቦቻችን ደግሞ እጃችን ስንስብ እርግፍ ብሎ ብዙ ኃጢአትና ብዙ ወንጀል ከእጃችን ይሄዳል። ያኒ በሌላ አነጋገር አንተ ወንጀልህ ብዙ ወንጀል ሊወድቅ ተቀርፎ ያኒ ሊሄድ ከፈለክ አንተ ሂድና ለአንዱ ጨብጠውና ሰላም አለይኩም በለው። ከዛ እጅህን ስትስብ የሁለታችሁም ዘንብና ወንጀል ኃጢአት በሙሉ ይረግፋል ማለት ነው። ቀላል ነው ወላሂ ሱብሃንአላህ። طيب يقول كما يتحتى ورق الشجر في الخريف በዛ በበጋ ጊዜ ወረቀቶቹ ያኒ ቅጠሎቹ ደርቀው ሲረግፉ ሲረጋገፉ እንደዚህ ወንጀሎች ደግሞ እንደዚህ ይረግፋሉ አሉ። طيب وكان السلف صحابة يتسابقان في السلام. سبحان الله ማን ቀድሞ ሰላም እንደሚል በጣም ይቸኩሉ ነበር ሰሐባዎቹ። ምክንያቱም የጀመረው አጅር እጥፍ አለው ስለተባለ። حيث إذا كان اثنان فسلم عليه الآخر ورد عليه الثاني ثم ذهب قليلا ففرقتهما في الطريق شجرة جدد السلام. ሁለት እየሄዱ ሲገናኙ ሰላም አለይኩም ወራህመቱላህ ተባባሉ። አሁን እያወሩ ሲሄዱ አንዲት ዛፍ በመካከላቸው ከገባች እንደገና ሲገናኙ ሰላም አለይኩም ወራህመቱላህ ይባላሉ። እኛ ብንሆን እብዶች እንላቸዋለን። እውነት ለምሳሌ ሁለቱም እየሄዱ ሰላም ተባብለዋል። እየሄዱ ለምሳሌ አንድ መኪና አለችና አንዱ በዛ አለፈ፣ አንዱ በዛ ተገናኙ። ሰላም አለይኩም ወራህመቱላህ ይባላል። አንድ ሸጀራ ያኔ ምንድነው አሁን አንዲት ዛፍ ትለያለች ነው አትለይም። ላኪን በመካከላቸው ገብታ ትንሽ ራቅ ካሉ ሰላም አለይኩም ወራህመቱላህ ይባላሉ። አንድ ሰው በመካከላቸው ገብቶ እንደገና ከተገናኙ ሰላም አለይኩም ወራህመቱላህ ይባባሉ። ለምንድን ነው እንደዚህ የሚያደርጉ? يقول ثم ذهب قليلا ففرقتهما في الطريق شجرة جدد السلام. هذا من حرصهما وعلمهما بفضل السلام. يعني የሰላም ጉዳይ ትልቅ ምንዳ እንዳለው አውቀው ነው እንደዚህ የሚያደርጉ። እኛ ግን ስላላወቅን ወይም ያኒ ሸይጣን ስለሚጫወትብን በዚህ አይነት ትጃራ አናደርግም። በሰላሙ አለይኩም ንግድ አናቅም፣ እኛ ግን ትልቅ ንግድ ነው። وهذا السلام يا أخوة لم يأتي من لا شيء. سلام عليكم ورحمة الله وبركاته والله ከመሬት አልመጣም፣ ከነብዩም አልመጣም صلى الله عليه وسلم፣ ከዑለማዎቹም አልመጣም፣ ከባህርም ከጨረቃም አልመጣም። የመጣው ከሲድረቱል ሙንተሃ እዛ ከሰባተኛው ሰማይ ላይ አላህ Subhanahu Wa Ta'ala አደምን ሲፈጥር በሰማይ የተፈረደው ሰላም ነው ይህ ነገር። هو يأتي من فوق سبع سماوات لأن آدم لما خلقه الله سبحانه وتعالى قال له اذهب إلى الملائكة. آدم በጭቃ ሰራውና ሩህ ሲያስገባበት ሰው ሲሆን መጀመሪያ የታዘዘው ምንድነው? ሂድና ለመላእክቶቹ ሰላም በላቸው አለ። فسلم عليهم السلام عليكم يا ملائكة አለ። وقال السلام عليكم بس السلام عليكم ብቻ ነው ያለው እሱ። فقالوا له وعليك السلام ورحمة الله وبركاته. تمام. ثم قيل له هذه تحيتك وتحية ذريتك من بعدك إلى أن تقوم الساعة. እስከ يوم القيامة ያንተና ያንተ ልጆች በሙሉ እስከ ቅያም ሰዓ ይህ ነው ሰላማችሁ፣ ሌላ አትበሉ። السلام عليكم ورحمة الله وبركاته وعليك السلام ورحمة الله وبركاته. تمام. طيب وفي الجاهلية በጃሂልያ ጊዜ ሌላ ሰላም አይነት ነበራቸው። ያኔ ጥሩ ነው፣ ግን እንደ አሰላሙ አለይኩም ወራህመቱላህ አይሆንም። ለምሳሌ ምን ይሉ ነበር? አንዒም ሰባሐን ይላሉ። ያኔ ያንተ ጥዋት ጥሩ ጥዋት ያርግልህ፣ ሰላምና ጸጋ ያለው ጥዋት ያርግልን ይላሉ። አንዒም ሰባሐን። ወለማ ቃለ ዋሕድ አንዱ መጣና ሰላም አለይኩም የሚባል ነገር ሳይታወቅ ማለት ነው ለነቢያችን ሰለላሁ ዐለይሂ ወሰለም ምን አላቸው? አንዒም ሰባሐን ያ ሙሐመድ አላቸው። አንዱ ገና ያላሰለመ ሰው ነው። فقال النبي صلى الله عليه وسلم أبدلنا الله خيرا منها السلام عليكم ورحمة الله وبركاته. ይህን አንዒም ሰባሐን የምትለው ወደ ዘወር በቃ ያኒ አትበል ካሁን በኋላ አላህ Subhanahu Wa Ta'ala የሱ ምትክ እኮ ሰጠን፣ አሰላሙ አለይኩም የሚባል ሰላም ሰጠን አሉት። ወላኪን ይህን ሁሉ አውቀን እኛ ይገርማል ስንገናኝ ሀላ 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 كيف الحال يا أخي أهلا وسهلا ومرحبا ሁሉ ምን አመጣው? ይህ አላህ ለአደም የሰጠው፣ አደም ለመላእክታ የሰጠው፣ መላእክታ የመለሱለት ይህን ነገር የተቀነባበረ አላህ የሰራውና ይህን የእናንተ ሰላም ነው ብሎ ሲያበቃ ላ አህላን ወሰህለን እንደምን አደርክ ደህና ነህ ወይ ግርም ግርም ጥሩ ነው ምናምን ምናምን የሚባለው እና ይህን ነገር ሁሉ መጥፋት አለበት። طيب ولما أوصت أبرهت الحبشية ታውቃላችሁ የሰይድና አሕመድ ነጃሺ አገልጋይና የእሷን ኻድማ የነበረችው የእሱን ኻድማ የነበረችው አሕመድ ነጃሺ ሲያሰልም አላሰለመችም እንዴ? አሰለመችና ለኡሙ ሐቢባ ምን አለቻት? እባክሽ ወደ መዲና ስትሄጂ እንግዲህ ኡሙ ሐቢባ ወርቅ ሰጠቻት መብሩክ ስላለቻት ነቢያችን ስላገቧት እና መጀመሪያ መጣ ያበሰረቻት አብረህት ነበረች። አብረህት መጣ ኡሙ ሐቢባ ነቢያችን እኮ ኒካህ ሊያስሩልሽ ነው ኒካህ ሊያገቡሽ ነው ሲሏት ስትላት የደስታ ወርቅ በእጇ ነበር ሰጠቻትና ከዛ ተመልሳ ወርቅ አልፈልግም አለቻት። ምንድነው የምትፈልጊው? እኔ የምፈልገው መዲና ስትሄጂ መጀመሪያ ነቢያችን ስታይ ተቁሊ ለሁ ያ ረሱላላህ አብረህት የምትባለው በአርድ አልሐበሻ ያለችው ባንተ አምና ሰላም አድርስልኝ አለችና ከኔ ስማ አለችው። እሺ ምንድነው?
አሰላሙ አለይከ ወራህመቱላሂ ወበረካቱ ትልሃለች አብረህት አሉ። አለ ኡሙ ሐቢባ እንደዚህ ብላ ነቢያችን ነገረችና ነቢያችን ምን አሉ? ወዐለይሃ ሰላም ወራህመቱላሂ ወበረካቱ ብለው መለሱና ዑለማዎቹ ምን አሉ? ይህን ወዐለይሃ ሰላም ወራህመቱላሂ ወበረካቱ ከነቢያችን የተሰጠው ለአብረህት ዱዓ ነው። የሚወዳደረው ወደር የሌለው ዱዓ ነው። ከነቢያችን ምንድን ነው ያሉ? ዐለይሃ ሰላም ወራህመቱላህ ወበረካቱ ከአፌና ከአቡበከር አፍ ከዑስማን ከዓሊ ሲወጣና ከነቢያችን ሲወጣ በጣም ልዩነት አለው። የነቢያችን ዱዓ መሬት ላይ አይወድቅም። እና አብረህት እህታችን የኢትዮጵያ ልጅ የሆነችው ረሕማ አላት፣ ሰላም አላት፣ በረካ አላት። ነቢያችን ዱዓ አደረጉላት። خلاص ምንም አለምንም ጥርጥር ይደርሳል ማለት ነው። طيب السلام ምን ማለት ነው? السلام هو اسم من أسماء الله፣ የአላህ ስም ነው። السلام المؤمن المهيمن العزيز الجبار المتكبر አንልም። ሰላም ማለት የአላህ ስም ነው። طيب ትርጉሙ ምንድን ነው? يقول والله نعم ሰላም ማለት ሰሊምተ من كل مكروه፣ ከሁሉ መጥፎ ነገር ሰላም ሁን ማለት ነው። አሰላም ማለት ከሁሉ የአዱንያ ነገር፣ የአኼራ ነገር፣ የጤና ነገር፣ የገንዘብ ነገር፣ የድህነት ነገር፣ የሞት ነገር፣ የእስር ቤት ነገር፣ ከሁሉ አላህ የሚጠላው እና አንተ የሚጎዳህ ነገር ሁሉ ሰላም ሁን ማለት ነው። አልሐምዱሊላህ ይህን የያዘ ነው ሰላም። ነዓም طيب ለምን ይህን ትተን አህለን ወሰህለን የምንለው በጣም ስህተት ነው። طيب ከዛ በኋላ والحديث المشهور አንድ ትልቅ ሐዲስ አለ። ምን ይላል? والله لا تدخلوا الجنة حتى تحابوا አሉ ነቢያችን፣ እስከምትዋደዱ ጀና የሚገባ ሰው የለም አሉ። ثم قال أفلا أدلكم على شيء إن فعلتموه تحاببتم። طيب ልንገራችሁ አንድ ነገር አለ፣ እሱን ካደረጋችሁ በጣም ትዋደዳላችሁና ከተዋደዳችሁ ደግሞ ጀና ትገባላችሁ አሉና በላ ያ ረሱላህ አሉ፣ ንገረን እንጂ አሉ። قال أفشوا السلام بينكم፣ እናንተ እርስ በርሳችሁ ሰላም አብዙ። ሰላሙ አለይከ ወረሕመቱላህ፣ ወአለይከ ሰላም ወረሕመቱላህ፣ ሰላሙ አለይከ ወረሕመቱላህ፣ ይህን አብዙ አሉ። وكان ابن عمر سيدنا عبد الله بن عمر يقول لأصحابه هلم بنا إلى السوق። يا أخي አንዳንድ ጭንቅላት አለ፣ እውነቴ ነው፣ ከአላህ ጋር ጥብቅ የማይለይ እኮ ነው። አሁን ይሄ ሰይድና አብዱላህ ብን ዑመር ሁሉ ጊዜ እኮ ነው ጓደኞች ይይዝና ወደ ሱቅ እንሂድ ይላል። ከዛ በኋላ ምን አሉት? يا ابن عمر አሉት رحمك الله إنك لن تقف على سلعة تشتريها ولا تبيعها፣ እቃ የለህም በእጅህ፣ ልትገዛም አይደለም ልትሸጥም አይደለም፣ ወደ ሱቅ ለምን እንሄዳለን ብለው ይጠይቁታል። قال تعالوا تعالوا بس ከኔ ጋር ተከተሉኝ بس نسلم على من لقيناه፣ يعني ማንኛውም ሰው ያገኘነው ሰላሙ አለይኩም ወረሕመቱላህ እንለውና ወአለይከ ሰላም ይለናል፣ አጅር እናገኛለን ይላል። يعني هذا هو السوق الرابح አላቸው። ትልቅ ሰው እናንተ አሁን በግ ይዤ ወይም ወርቅ ይዤ ጨርቅ ይዤ ልሸጥ ነው የምትፈልጉት? ላ ከዛ የበለጠ አንድ ላይ ትጃራና እሱን ልንገራቸዋልና እንሄድና አንሸጥም፣ አንለውጥም፣ አንከስርም፣ ያኒ አንምልም፣ አንቸገርም። ሰላሙ አለይኩም ወረሕመቱላህ አንድ ሱቅ እንገባለን። ወአለይከ ሰላም ወረሕመቱላህ እንደገና ወደ ሌላ ሱቅ ሰላሙ አለይኩም ወረሕመቱላህ ወአለይከ ሰላም ወረሕመቱላህ። አንድ 50 ሰዎች ሰላም ካለ ወደ ቤቱ ከሄደ ስንት አጅር አለው? በዚህ አይነት ነው የሚያዩት ሰሐባዎቹ፣ በዚህ ነበሩ የሚያዩት። طيب ከዛ በኋላ والسنة أن تسلم لمن تعرف ولمن لا تعرف። ይህ ደግሞ ብዙ ሰዎች የማያደርጉት ነገር ነው። እስላም ከሆነ እወቀው አትወቀው ሰላሙ አለይኩም ወራህመቱላህ ትለዋለህ። በእኛ አልተለመደም። የማናውቀው ሰው አሰላሙ አለይኩም አንለውም። ዝም ብለን ረግጠን ነው የምንሄደው። እንዲያውም ሰላሙ አለይኩም ወራህመቱላህ ካልከው አፍጥጦ ነው የሚያይ። የት ያቀኛል ይህ ሰው እንዴ? ምንድነው? ምን ፈልጎ ነው? እንደዚህ ነው የሚልህ። ላኪን ነቢያችን ምን አሉ? تسلم لمن تعرف ولمن لا تعرف። طيب وتسلم አሉ ነቢያችን لصديق وعدو። سبحان الله العظيم። ለጠላትም ለወዳጅም ሰላም ማለት አለብን። كده نعم። لأنك አሉ ዑለማዎቹ ምን አሉ? لأنك إذا سلمت الصديق ለወዳጅ السلام عليكم ورحمة الله ካልከው زادت الصداقة ያው ወዳጅ እንትኑ ፍቅሩ ይጨምራል። የነበራችሁ ፍቅር በሁለታችሁም ይጨምራል። ወኢዛ ሰለምተ ሊዓድው ለጠላት አሰላሙ አለይኩም ካልከውስ ጣረት ወእኽተፈት ወፈረት العداوة من صدره። ያ ሰውየው የሚጠላህ ሰው የምትጠላው ሰላሙ አለይኩም ወራህመቱላህ ወበረካቱ ያ አባ አብዱራህማን ካልከው በልቡ የነበረው ጥላቻና ቂም በቀል በሮ ነው የሚወጣው ያለ ሐቅ ነው። ይህ ወንዶች ወላሂ እኔ ያየሁት በአይኔ ያለ በጣም በጣም የሚጠላኝ ሰው እንደዚህ አልኩት። የሚጠላኝ ደግሞ አልሐምዱሊላህ በዚህ በእንትን ነው የሚጠላኝ። ከጠላኝ የሼህ ኢብራሂም ደግሞ ምንድነው ያሲን አትቅሩ፣ ዚያራ አትሂዱ፣ እንደዚህ ሟቹ አውሊያዎች ይጠላል ምናምን ወሃቢ ነው እንደዚህ በዚህ ነው የሚጠሉኝ አይደለም። ላኪን አንዱ እንደዚህ ነበርና ሰላሙ አለይኩም ወራህመቱላህ ያ አባ ሱለይማን አልኩትና ደነገጠ ደነገጠ። ሐቂቀተን ለስንት ጊዜ ነው የጠላኝ። ደነገጠና ፈገግ አለና ማለክ ያ አባ ሱለይማን አልኩት። ኧረ አትተውም እንደ ይህ ነገር ዝም ብለህ በቃ ማክሮፍ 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 ጀሃነም ነው የሚያስገባ። ወላሂ እንቅ አድርጌ ቅፍ አድርጌ ሳምኩትና ግራ ገባው። እውነቴ ነው ደነገጠ። ምንድነው ሼህ ኢብራሂም ዛሬ ሊገድለኝ ነው መጣ ወይስ ምንድነው አለ። ላ አልኩት። ከዛ በኋላ እዛ እንትኑ የኔ ሬስቶራንት አለ አይደለም፣ በዛ የኔ ሬስቶራንት አጠገብ እዛ ነው ያገኘሁትና ቅፍ አድርጌ በቃ ሳምኩትና በእጁ ሳብ አድርጌ አስገባሁት እዛ። ምክንያቱም እንትኑ እርቁ ወይም ደግሞ ፍቅሩ እንዲጠነክር ብዬ ነው አስገባሁትና ካፑቺኖ አልኩት። ካፑቺኖ ላ ላ ላ ወላሂ ትጠጣለህ ካፑቺኖ አልኩት። አስገባሁትና ካፑቺኖ ሲጠጣ እልም ብሎ ጠፋ እኮ እንትኑ ከኔ አኩርፎ የነበረው ምን የነበረው ጠፋ። ያ ሼክ ኢብራሂም ዕፉ ዐና ወላሂ እኛ ጃሂሎች ነን እንሳሳታለን፣ አንተ አፉ በለን ተሸከመን ምናምን ምናምን ብሎ ጀመረ። ቁልት አልሐምዱሊላህ። ማን ነው ይሁን ሁሉ ያመለሰችው? አሰላሙ አለይኩም ወራህመቱላህ ወበረካቱ ያ አባ ሱለይማን። Okay። ደግሞ አንድ ሰው ያ መሐመድ ስትለው ደስ ይለዋል፣ ግን በልጁ ስትጠራው ደስ ይለዋል የበለጠ። طيب ከዛ በኋላ إذن وقالوا إذا لقيت شخصا التبس عليك من هو፣ አንድ ሰው አገኘኸው፣ ጠላትህ ነው ወዳጅህ ነው፣ ታውቀዋለህ አታውቀውም፣ የተጠራጠርክ ሰላም አልከው። فقال هو وعليك السلام። እንግዲህ አታውቅም ማን መሆኑን አታውቅም። ثم ثبت أن الذي سلمت عليه عدو። ከዛ በኋላ ስትለያዩ ለካ ሰላም ያልከው ጠላትህ ነው። أصبح هذا السلام عهدا على المسلم على السلام عليه። ይህ ነገር ካሁን በኋላ በማንኛውም መንገድ ካገኘህ ሰላም እንዲልህ ዋጅብ ሆኖበታል ሆነው እሱ። ምክንያቱም አንተ ሳታቅ ነው ሰላሙ አለይኩም ወራህመቱላህ አልከው እና ከዛ ግን አድው መሆኑን ተረጋገጠልህና መደሰት አለብህ አንተ። ምክንያቱም ለሱ አሁን ሌላ ቦታ ሲያገኝህ ውለታውን መክፈል እንዳለበት ዋጅብ አደረክበት። ገባችሁ ያ እኽዋና? ይህችን ነጥብ በደንብ ተመልከቷል። እኔና አቡ አኒስ ተጣላን፣ ለአንድ አመት ያህል ሰላም አይለኝም። እኔ አሁን ሰው አገኘሁ ብዬ ሰላሙ አለይኩም ወራህመቱላህ አልኩት። አላወቅኩም አቡ አኒስ መሆኑን። ለካ በማዶ ሳየው አቡ አኒስ ነው። መጸጸት የለብኝም። አንድ ሁለተኛ፣ አቡ አኒስ ካሁን በኋላ እኔን ሲያገኝ ዋጅብ ይሆንበታል፣ ብጠላውም ዋጅብ ይሆንበታል። አሰላሙ አለይኩም ብሎ ውለታዬን መክፈል አለበት ይላል። طيب وجاء عنه صلى الله عليه وسلم ከነቢያችን የመጣ ደግሞ أن كل جملة من السلام لها 10 حسنات كما ثبت في ثلاثة الذين قال أحدهم نعم ነቢያችን صلى الله عليه وسلم ቁጭ ብሎ እያሉ አንድ ጊዜ መጣና አንዱ ሰላሙ አለይኩም አለ፣ 10 አሉት። ሌላ መጣና ሰላሙ አለይኩም ወራህመቱላህ አለ፣ 20 አሉት። ሶስተኛ መጣና ሰላሙ አለይኩም ወራህመቱላህ ወበረካቱ አለና 30 አሉት። ስለዚህ አንተ ሰላሙ አለይኩም ብለህ ወራህመቱላህ እንዳትጨምር 10 ሐሰናት ይጎድልብሃል። ወበረካቱ እንዳትጨምር እንደገና 20 ሐሰናት ያኒ ይጎድልብሃል። ስለዚህ በለው የምላስ ጉዳይ ነውና በለው ሙሉ አጅር እንድትወስድ እንላለን። طيب ለምሳሌ አንድ ነገር አለ እኛ አተኩረን የማናውቀው ወንድሞች፣ ሁላችን እንሰግዳለን አይደለም?
التحيات لله والصلوات والطيبات السلام عليك أيها النبي። ይህ ራሱ ትልቅ ነው። ለነቢያችን السلام عليك ትላለህ። وعليكم السلام ورحمة الله وبركاته፣ السلام عليك أيها النبي ورحمة الله وبركاته والسلام علينا وعلى عباد الله الصالحين። الله الله። ዑለማዎቹ በሙሉ ምን አሉ? وعلى عباد الصالحين ስትል عباد الله صالحين እነማን ናቸው? ሰዎች ብቻ አይደሉም። عباد الله የአላህ ባሮችና صالحين የሆኑ ባሮች ጅብሪል አለ፣ ሚካኤል አለ፣ እስራፊል አለ፣ መላኢከቱል መለከል ሞት አለ። جميع الملائكة በሰባት ሰማይ ያሉ አሉ ያጠቃልላል። እዛ በእንትኑ በሰባተኛው ሰማይ ያለው ቤተል ማዕሙር የሚባለው በየቀኑ 70,000 መላኢካ ይገባሉ፣ 70,000 ይወጣሉ። እንደዚህ በሙሉ ይህንም ያካትታል። ጠቅላላ አላህ የፈጠራቸው መላኢካና ሰዎች፣ ነቢዮች፣ ሩሱሎች ሁሉ ያጠቃልላል። ይህ ምንድነው? ከባድ እንትን ነው እንጂ ከባድ ዱዓ ነው። وعلى عباد الله الصالحين በጣም እንትን ነው። እኔ አሁን ጥቅሙ ልነግራችሁ ነኝ። ثبت في الحديث أنه إذا قال أحدنا اللهم اغفر للمؤمنين والمؤمنات له أجر بعدد المؤمنين والمؤمنات። يا أخي እኔ አንዳንድ ጊዜ እኮ እብድ ሆናለሁ ወላሂ። ምንድነው እኛ ما أضعفنا ወላሂ እንዴት ደካማ ሰዎች ነን። አንድ ሰው اللهم اغفر للمؤمنين والمؤمنات بس እንደዚህ ካለ በዓለም ያሉ ሙእሚኖችና ሙእሚኖች በቁጥራቸው አጅር አለው አሉ። እኔ ምንድነው ጨዋታ ነው ወይስ ምንድነው? እውነት ነው። ነቢያችን ሰለላሁ ዐለይሂ ወሰለም لا ينطق عن الهوى። ኢዘን እንግዲህ መወቀስ ያለበት ማን ነው? እኛ ነን። ይህን ሁሉ እያየን ትርፍ አለማግኘትና አለመጣራችን። ሴቶች ሰማላችሁ፣ ወንዶች ሰማላችሁ። ከባድ ቃል እኮ ነው የምለው ያለሁት። ማን ነው አተኩሮ ይህን ነገር የሚያውቀው? اللهم اغفر للمؤمنين والمؤمنات ማንን ያካትታል ወንድሞች? ጠቅላላ ከአደም ጀምሮ እስከ የውም القيامة ያሉ ሙእሚኖችና ሙእሚናት ሁሉ ያጠቃልላል። طيب ስንት ይሆናሉ? ከአደም ጀምሮ እስከ የውም القيامة ያሉ የሰው ልጅ ስንት ይሆናል ሙእሚን? እናታቸው ትቁጠረላቸው ነው የምለው በእኛ በትግርኛ እናት ትቁጠረው እንላለን እንደዚህ ስንቀልድ። ስለዚህ ስንት ሊባል ነው? በሱ ቁጥር አጅር አለህ ይላሉ ነቢያችን። ما أعجزنا والله ما أخيبنا والله። በጣም በጣም የማንረባ ሰዎች ነን ወላሂ። የትጃራና የንግድ ቦታ በሰፊው ተከፍቶ አንፈልግም ማለት ነው። إذن من قال يعني اللهم اغفر للمؤمنين والمؤمنات له أجر كل مؤمن أو بعدد المؤمن والمؤمنة አሉ። በተሕያቱ ደግሞ وعلى عباد الله الصالحين ካለ መላእኮቹ በሙሉና ሩሱሎቹ ነቢዮቹ ሙእሚኖቹ ያጠቃልላል አሉ። وهكذا يقول الشيخ محمد صالح بن عثيمين። በጣም የተደነቁ እኮ ነው የሚናገሩ። ይህችን ዱዓ በተሕያቱ ስንት ጊዜ ነው የምንላት? ግን መላእኮቹና ያኔ ነቢዮቹና ሩሱሎች እንደሚያጠቃልል ማን ነው የሚያውቀው ይላሉ ሼክ መሐመድ ሳልሕ ብን ዑሰይሚን። طيب وهل يجوز أن يسلم الرجل على المرأة أو المرأة على الرجل؟ ይህ ትልቅ ፍቅህ እኮ ነው። መጽሐፉ እኮ በጣም ቆንጆ መጽሐፍ እኮ ነው ወንድሞች። እና هل يسلم ወንድ ለሴት ሴት ለወንድ ሰላሙ አለይኩም ወራህመቱላሂ ወበረካቱ ለማለት ትችላለች ወይም ይችላል? قال بعض العلماء نعم لعموم قوله صلى الله عليه وسلم حق المسلم على المسلم ስላሉ ሴትና ወንድ ለይተው አላሉም ነቢያችን። ስለዚህ ይቻላል ሴት ለወንድ ወንድ ለሴት አሰላሙ አለይኩም ወራህመቱላህ በአደብ እንደዚህ ማለት ይቻላል አሉ። وقال بعض العلماء إلا أن تكون شابة وصوتها ناعم فتنة። ሁሉ ይቻላል بس ወጣት ልጅ ከሆነች እሱ ደግሞ ወጣት ከሆነ ደግሞ ሰላም ስትለው ትንሽ romantic ሰላም ካለችው፣ ሮማንሲያ ታውቃላችሁ? ሰላሙ አለይኩም ስትላት ወአለይኩም ሰላም ወራህመቱላህ ማለት ነው ያለባት። እሷ ግን ምንድነው የምትለው? يعني አለስልሳ ምንድነው የምትለው? ሰላም አለይኩም ሀቢቢ ካለች خلاص ጠፋ ሄደች ማለት እንግዲህ። እና ሰላሙ አለይኩም ወራህመቱላህ ወበረካቱ ስትላት ወአለይኩም ሰላም ወራህመቱላህ ወበረካቱ ትላለች። ልብህ ደግሞ ምን ይላል?
እንክት ብሎ በቃ ሊፈነዳ ይችላል። ወደደችን እኮ ነው የምትለው። ስለዚህ ይሄን የሚባል ከሆነ ሐራም ነው አሉ። አንድ ቀን ነግሬያችሁ ነበር አይደለም? እነዚህ ኤርትራዊ ነው እሱ እንግዲህ በእኛ አልተለመደም ሐቂቀተን። አሁን እየሰሙኝ ነው እንትኑ የኤርትራ ተወላጆች እየሰሙኝ ነው። አልተለመደም እንትኑ ይሄ አሁን የምላቸው አልተለመደም። እና bus station ነው የነበረው ሰውየው። እሱ እኮ ነው ነገረኝ ራሱ። Bus station የጠበቁ አንዲት ልጅ ገር የሆነችው የዋህ የሆነችው ልጅ ታልፍ ነበርና ከዛ ምን አለችው? አንበሳዬ ስንት ነው ሰዓት አለችው። ሰዓት የላትም እሷ። አንበሳዬ ስንት ነው ሰዓት አለችውና ወላሂ አለ ልቤ በቃ ክንፍ አውጥቶ ለመብረር ትንሽ ነው የቀረው አለ። አንበሳዬ የት ታቀኛለች? ወደደችን እኮ በቃ አይኔ ነው ደስ ያላት ወይስ ምንድነው ደስ ያላት ብዬ በቃ ምን ልበላት ነብርዬ ልበላት አለና ያኔ 3 ሰዓት ነው አልኳትና ሄደች። እየሄደች በቃ እመለከታታለሁ አለ። ምክንያቱም እሷ በገርነት እንትን ነው በየዋህነትና እንደሚባል ነው በባህል ስለሚባል ነው። እኛ ግን እንደዚህ ካለችው ጭንቅላት እንትኑ አንድ ምስማር ይወጣበታል። አንድ ምስማር ይወጣና خلاص እንትን ትሆናለህ ታህተዝ እና አንበሳዬ ስንት ነው ሰዓቱ ስትለው ሐቂቀተን ሁላችን እንደዚህ እንትን እናለ። ስለዚህ ሴት ሰላሙ አለይኩም ለማለት ትችላለች፣ አንተም ትችላለህ። ግን በአደብ ከሆነ ነው እንጂ ረቀቅ ባለ ምክንያት ካለችህ ግን ፊትና ነው አሉ። እሺ طيب ይህን አንደኛው ሐቅ ነው። خلاص يا اخوة አንደኛው ሐቅ በዚህ ጨርሰናል። ኢዛ ለቂተሁ ፈሰልም عليه። ሁለተኛ ብቻ እጨምርና ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ ልመጣው ሳምንት አደርገዋለሁ። ሁለተኛው ሐቅ ምንድነው? ወኢዛ ደዓከ ፈአጅብሁ። ይህ በጣም very important ነገር ነው። ይህ ነገር يعني ለምግብ ከጠራህ፣ ለሰርግ ከጠራህ ወይም يعني አንድ ነገር አድርጎ በጋርዶ ምናምን ምንድነው እንትን ከጠራህ እሺ ብለህ ትሄዳለህ አሉ። وهو إجابة الداعي للطعام ምግብ ሰርቶ ከጋበዘህ ወይም ለሰርግ ወይም ለሌላ እንትን ካለህ ማለት ነው። وإجابة للطعام منها واجب ومنها سنة። ልብ በሉ፣ ሁሉ የጠራህ ለምግብ የጠራህ አይደለም የምትሄደው፣ ወይም ሁሉ ዋጅብ ነው ብለህ በጣም በእንትኑ አስቸጋሪ እንትን ተቸግረህ አትሄድም። ከዚህ ሁሉ ጥሪ አንድ ብቻ ነች ዋጅብ አሉ ዑለማዎቹ። ለምሳሌ يقول واحد نعم أحب هذه الدعوات قالوا هي دعوة للوليمة ለሰርግ ከጠራህ ተወዳጅ የሆነው ጥሪ እሱ ነው፣ ደግሞ ዋጅብ ነው። ሌሎቹ ጥሪ ዋጅብ አይደለም፣ ሱና ነው አው ሙስተሐብ ነው፣ የተወደደ ነው። ግን ለጋብቻ ወይም ለሰርግ ከጠራህ ግን ዋጅብ ነው፣ መሄድ አለብህ አሉ። Okay وهو طعام العرس. قال صلى الله عليه وسلم شر الطعام طعام الوليمة يدعى إليها من يأباها ويمنعها من يأتيها. መጥፎ ምግብ፣ መጥፎ ሰርግ፣ መጥፎ ግብዣ፣ መጥፎ ድግስ የተባለው ሀብታሞቹ ያኒ ዝም ብሎ እየቀፈፈው የሚበላና ድሆቹ የሚከለከሉበት በጣም አላህ የሚጠላው ምግብ ነው አለ። طيب ለምሳሌ ያኒ አንድ ሰው መውሊድ ነቢ ብሎ ያደርግና 1 ኪሎ ሜትር የሚያሆን ዳስ ይተክላል፣ ሁለት በሬ ያርዳል። ከዛ ምንድነው የሚለው? ሼክ አብዱሰላም ጠሩልኝ፣ ሼክ ሙስጠፋ ጠሩልኝ፣ ጀነራል እከሌ ጠሩልኝ፣ ታጅር እከሌ ጥሩ ነው የሚባለው። በየሱቁ እየሄዱ አርሕቡ ብለዋል ሼክ እገሌ ዛሬ መውሊዳቸው ነው አርሕቡ ብለዋል። እና ነጭ ነጭ የተለበሱ ባድላ የለበሱ ጥሩ ጥሩ የለበሱ ይመጣሉና ይበላሉ። እነዛ ፈቂሮች ደግሞ ይባራሉ። ይህ ነገር በጣም አላህ የሚጠላው እንትን ነው። طيب ወደ ሐዲሱ እንሂድ። يقول النبي صلى الله عليه وسلم من لم يجب الوليمة فقد عصى أبا القاسم። الله أكبر ከባድ ነው ማለት ነው። አቡ አኒስ ልጁን ሲድር ግብዣ አደረገ ወይም ወሊማ አደረገ፣ ሰርግ አደረገና ጠራኝ። ካልሄድኩ አቡ አኒስን አይደለም ማዕሲያ ያደረግኩ፣ ነቢያችንን ማዕሲያ ያደረግኩ። عصيت النبي صلى الله عليه وسلم هو أبا القاسم. من لم يجب فقد عصى አበል ቃስም፣ እኔን ነው ያልታዘዘኝ፣ ለሰርግ ከተጠራህ መሄድ አለብህ አሉ። ولماذا أصبحت إجابة الدعوة واجبة? ለምንድነው የሰርግ ለየት ያለ ትኩረት የተሰጣትና ከባድ ነች ተብሎ ዋጅብ የሆነችው የጋብቻ ሰርግ ለምንድን ነው አሉ። قالوا لأن هذا الحفل ይህን ድግስ ይህን ሰርግ يوضع فيه لبنة من لبنة المجتمع الإسلامي። ምክንያቱም ይህ የአንድ የእስላም ቤተሰብ መጀመሪያ ጡብና ድንጋይ የምታስቀምጥለት ሰርግ ነው አሉ። ተግባባን ወንድሞች? ለምሳሌ የኔ ልጅ የአቡ አኒስን ልጅ ሲያገባ በዚህ ጋብቻ የተሰበሰብነው ምን እናደርጋለን? መጀመሪያ ጡብና መጀመሪያ ድንጋይ አስቀምጠን ቤቱን እየገነባን ነው። መጀመሪያ የትዳሩ ተካፋይ የሆነው ማን ነው? እኛ በሰርጉ የተካፈልነው ቢስሚላህ አልሐምዱሊላህ ብለን መርቀን ስንሄድ ባልና ሚስት ተጋብተው ነገ ሲወልዱ ሲዋለዱ መጀመሪያ መሰረቱ ያስቀመጠው ማን ነው? እኛ ስለሆንን ሰርግ ከጠራህ እምቢ አትበል። እየተመቸህ እምቢ ካልክ ግን ማዕሲያው ለነቢያችን ነው፣ ለዛ ሰው አይደለም አሉ። طيب يقول بعدها ምን አሉ ደሞ አሉ ይህን የሰርግ ስብሰባ ሰርግ ሲሆን ታርዶ መብላት መጠጣትና ድግስ ማድረግ ወይም ደግሞ ሰርግ ማድረግ አሉ ትልቅ ትልቅ እንትን ጥቅም አለው አሉ። ለምሳሌ ባልና ሚስት የተጋቡበት ሸሃዳ አለ፣ عقد አለ፣ ኮንትራት يعني عقد ይጻፋል። يعني እገሌ እገሌን አገባ፣ በዚህ ማህር ነው የተገባ፣ በዚህ እለት አገባት፣ شهود እንደዚህ እንደዚህ ነበሩ። يعني عقد እንትኑ የ عقد زواج አለ አይደለም? እና ነገ ሚስትህ መሆንዋን በመንግስቱ ነው በማንኛውም አካል የምታረጋግጠው በዛ የ عقد ወረቀት ነው አይደለም እንዴ? طيب لكن ወረቀቱ እሳት ሊበላው አይችልም ወይ? ልጠይቃችሁ አንድ ሶስት አራት ጥያቄ። የ عقد ወረቀት እሳት ሊያቃጥለው አይችልም ወይ? ይችላል፣ ይችላል። አንዳንድ ጊዜ ይችላል። طيب ወረቀቱ ሊጠፋ አይችልም ወይ? ይጠፋል። طيب ወረቀቱ ሊዘወር አይችልም ወይ? መዘወር ማለት يعني ስምን ቀይሮ ማህተምን ቀይሮ እንደዚህ ያልሆነ ያልተጻፈ ነገር ሊጠማዝዙት ይችላሉ? نعم ይችላሉ። የማይቀየር የማይበደል የማይጠፋ እሳት የማይበላው ግን የተሰበሰቡ ሰዎች ናቸው። 200 ተሰብስበው ከበሉ ከጠጡ ነገ ሚስትህን ይህች ሚስትህ መሆንዋን የሚመሰክሩ ወረቀቱ አይደለም። እነዚህ 200 እስከሚሞቱ ድረስ አንተ እንትን አለ፣ document አለ። Document ኡ ህዝቡ ነው። 200 ሰዎች እስከሚሞቱ አንተ ቀድመሃቸው ሙተዋል። ስለዚህ በጣም sure የሆነው የ عقد ወረቀት ማለት ሰዎቹ ተሰብስበው የሚበሉ የሚጠጡ እነሱ ናቸው አሉ። አይታችኋል ጥቅሙ ያው ወንድሞች። ስለዚህ በወረቀት የተጻፈ ሊጠፋም ሊቃጠልም ሊቀየርም ስለሚችል በዛ ጊዜ መጥተው የመረቁልህ ሰው ግን አይጠፉም እንላለን። طيب ከዛ ቀጥሎ ويرى بعض أهل العلم وجوب الإعلان። አንዳንድ ዑለማዎቹ ልንገራችሁ እንግዲህ ወንድሞች፣ أركان الزواج أربعة፣ የዘዋጅ ምሰሶዎች ወይም የኒካህ ማሰር ምሰሶዎች አራት ናቸው። ولي أمر አንድ፣ ሁለት ምስክር ሁለት፣ ከዛ ማህር ሶስት፣ الصيغة يعني እኔ ልጄን ሰጥቻለሁ ይላል፣ ሙሽራው ደግሞ ተቀብያታለሁ ማለት ይህን አራተኛ ምሰሶ ነው። አንዳንድ ይህ متفق عليه እነዚህ አራቱ ዑለማዎች የተስማሙበት ነው። ሌሎች ዑለማዎች ምን አሉ? الإعلان ركن من أركان الزواج አሉ። إعلان ማለት አርደህ ሰውን ማሳወቅ እሱ ነው ሩክኑ ነው አሉ። ለምን? يقولون الفرق بين النكاح والسفاح الوليمة أو الإعلان አሉ። ጋብቻ ሲባል ሐራም በሐራም ዚና ማድረግና በሐላል በኒካህ መገናኘት ዋናው የሚያስታውቀው ህዝቡ ተሰብስቦ ሲመሰክሩ ነው አሉ። ስለዚህ ዋጅብ ነው ይላሉ አንዳንድ ዑለማዎች። طيب እና بعض العلماء هكذا يقولوا والولائم عند العرب متعددة። አሁን ለምንድን ነው ዕርስ ወይም የጋብቻ ዋጅብ የሆነው ብንል ሌላስ አለ ወይ?
ሌላ ጥሪ አለ? نعم። ለምሳሌ عند الدخول، عند كتب العقد عند الدخول ይላሉ። عندما تحمل አንዲት ሴት አርግዛ ስትወልድ تمام፣ ወይም ስታረግዝ፣ በሌላ አንዳንድ ቀቢላ አሉ፣ ስታረግዝ ብቻ ድግስ ያደርጋሉ። ሚስት ያረገዘች ብሎ ሰው ይጠራና ይበላል። ይሄ ነገር ብትሄድ ጥሩ ነው፣ ግን ዋጅብ አይደለም። عند السابع العقيقة يعني አንዱ ልጁ ሲወለድና በሰባተኛው ቀን ወይም በ14ኛው ቀን ወይም በ20ኛው ቀን ይህ አቂቅ የሚባለው አቂቅ ሲያርድ የሚጠራህ ደግሞ ትሄዳለህ፣ ሱና ነው። ግን እንደዛ አይደለም፣ ዋጅብ አይደለም። طيب عند النقيعة፣ ነቂዓ የሚባለው يعني አንድ ሰው ለ10 አመት፣ ለ20 አመት፣ ለ30 አመት ተሳፍሮ ጠፍቶ ነበር። አሁን ብቅ አለና ወደ ቤተሰቦቹ ሲመጣ በቃ በደስታ ሁሉ አጎቱ ነው፣ አባቱ ነው፣ እናቱ ነው፣ ወንድሞቹ ተሰብስቦ በቃ በጣም ተደስቱና በሬ ያረዱለት። ጠሩህ፣ ሂድና ጥሩ ነው፣ ግን እንደዛ አይደለም። እንደዛ ጋብቻ እንደዛ አይደለም። طيب عند الوكيرة፣ ወኪራ የሚባል ደግሞ አለ። شخص بنى بيتا جديد تمام፣ አንድ ሰው ህንፃ አዲስ ቤት ገነባ ወይም አዲስ ፎቅ፣ አዲስ ቪላ ሰራና ለምረቃ ብሎ ሱና ነው፣ በጣም የተወደደ ነው። ግን እንደዛ አይደለም። በኋላ አልማእዱባ፣ ማእዱባ የሚባል ደግሞ አለ። ማእዱባ ማለት ብሎ አንድ ሌሊት አንድ ፌል ያድርግና አንድ በሬ አንድ በግ አርዶ ያኒ ጓደኞቹ ጎረቤቶቹ እንትን ጠርቶ ያኒ ሲያወሩ ሲጫወቱ ያድራሉ። ሂድና ተጫወት ከነሱ ጋር፣ ግን እንደዛ አይደለም። እንደዚህ የመሳሰሉ ስላሉ ዋናው ነገር ግን ዋጅብ የሆነው አንድ ሰው ሲያገባ ወይም ልጁን ሲድር ሄደህ እዛ መዋሉ በጣም ዋጅብ ነው እንላለን። كل هذه الولائم أنت بالخيار። አሁን የጠቀስኳቸው አምስት ግብዣዎች እንደዚህ አንተ بالخيار ማለት ከፈለክ ሂድ፣ ከፈለክም ላትሄድ ትችላለህ። إلا وليمة العرس። وقالوا حتى لو كنت صائما የጋብቻ ሰርግ አሉ ጾመኛ ብትሆንም መሄድ አለብህ አሉ። ትሄድና መብሩክ ብለህ እንደ ጾምክ ነግረህ ትመለሳለህ አሉ። አንዳንድ ዑለማ ምን አሉ? ብታፈጥርም ቆንጆ ነው አሉ። ለጓደኛህ ወይም ለሰርጉ ብለህ ብታፈጥር هذا إكرام مسلم أخيك፣ ለወንድምህ እንትን ማክበር ስለሆነ ብታፈጥርም ለሱ ስትል፣ ግን ረመዳን መሆን የለበትም፣ አለ ረመዳን ማለት ነው። طيب ከዛ ትሄድና አላፈጥርም ካልክ ምን ትላለህ? መብሩክ ብለህ ዱዓ አድርገህ ትመለሳለህ። ومن كان صائما فليصلي ያሉ ነቢያችን ሰለም። ومن كان صائما فليصلي፣ يصلي ማለት ዱዓ ያድርግ ማለት ነው። ያኔ ሄዶ መብሩክ ብሎ ዱዓ አድርጎ ይመለሳል ማለት ነው። طيب ولذلك الخلاصة ባጭሩ ምንድነው? የጋብቻ ነገር ስትሄድ ዋናው ነገሩ ምግቡ መብላት አይደለም ወንድሞች። ዋናው እምብርት ወይም ዋናው ያኔ ጀርባው የተፈለገው ነገር እዚህ ሩሑ ምንድነው? ሄደህ የጋብቻውን እንትን ተሰብስባችሁ መመስከር ነው። እገሌ ለእገሌ እንዳገባትና ሚስቱ እንደሆነች ባልዋ እንደሆነ በልታችሁ ጠጥታችሁ መስክራችሁ ለመምጣት እንጂ ሆድ መሙላት አይደለም ዋናው ነገሩ። ሆድ መሙላትማ በቤትህ ሞልተህ ሞልተህ ልትሄድ ትችላለህ። አው በቤትህ ሞልተህ ብትሄድም እንትን የለውም፣ ግን እዛ ሄደህ መብሩክ ማለት እሱ ነው የሚፈለገው ይላሉ። ወላኪን እዚህ ላይ በጭንቅላታችሁ ያለ ጥያቄ ሳይጠየቅ ልመልሰው። እሱ ምንድነው መሰላችሁ? እዛ ማዕሲያ ቢኖርስ፣ በሰርጉ አላህ የማይወደው ነገር ቢኖር፣ ለምሳሌ እክትላጥ ቢኖር፣ ወንድና ሴት ተሰብስበው ተደባልቀው ከሆነ አትሂድ። ከሄድክ ካልሄድክ የነቢያችን ቁጣ ይወርድብሃል አይደለም የተባለው? አሁን ግን double ቁጣ ነው የሚወርድብህ። እና ሴትም ወንድም ተከሽፎ በቀራቆታቸው ወደ እዛ ድብልቅልቅ ከሆነ አትሂድ። አንድ ሙዚቃ ካለው አትሂድ። እሺ፣ መጠጥ ካለው አትሂድ። እስክስታ ካለው እንትን ያኔ ጨፈራ ምናምን ካለው አትሂድ። ትልቅ ቢድዓ ካለው አትሂድ። አላህ የሚጠላው ካለ በሙሉ አትሂድ። ምክንያቱም ምንድነው ያልነው ባለፈው ሳምንት? ደፍዑ እናም ደፍዕ درء المفاسد أولى من جلب المصالح አላልንም? አሁን አንተ ወንድምህን ያገባ ወንድምህን ለማስደሰት ስትል ትልቅ ፈሳድ ስለሚገኝ ፈሳዱን ማስቆም ይሻላል ያኒ ወንድምህን ከማስደሰት። Exactly ያ ምሳሌ እዚህ ልንጠቀምበት እንችላለን። ስለዚህ ፈሳድ ካለው፣ እክትላጥ ካለው፣ መጠጥ ካለው፣ ጨፈራ ካለው፣ ሙዚቃ ካለ፣ ቢድዓ ካለ አትሂድ። ግዴታ ሄዳለሁ ካልክስ ትሄድና በአንድ ክፍል ቁጭ ብለህ መብሩክ ብለህ ትመለሳለህ። እሺ፣ ካልሄድኩ ጉዴ ይወጣል፣ ቤተሰብ ይቆራረጣል ምናምን ካልክ አንተ ትሄድና ባለሰርጉ ሰላም አለይኩም ወራህመቱላህ ማለሽ እኔ በጣም በጣም ሸኩያለሁ ወይም ደግሞ እንትኑ ጾም ያለሁ ወይም ደግሞ ያኔ ዶክተሩ እንዳትበላ ብሎኝ ለ3 ቀን እንትን ብሎኛል ወይም ደግሞ የኔ ስፖንሰር ስለጠራኝ ስራዬ እንዳያወጡኝ እንዳያባሩኝ እባክህ ቅርታና መብሩክ ለህ ትሄዳለህ። እዛ ግን እንዳትውል ይላሉ ፈሳድ ካለው። እሺ ወንድሞች፣ ይህን ካልኩ ይበቃል መሰለኝ። ዛሬ ጣፋጭ ደርስ ነው። ኪታቡ በጣም ነው የምወደው እኔ። አንዳንድ ነገር ቢኖረውም እየጨመርኩ ያጎደልኩ እኔ ራሴ አንዳንድ ነገር ካለው በመጽሐፉ ያኒ እየጨመርኩ እየጎደልኩ እየተነተንኩ እንደዚህ ከዑለማዎቹ ማለት ነው፣ ከዛ ትላልቅ ዑለማዎቻችን እነሱ ያኒ እንትን የነሱን እየጨመርኩ እያጎደልኩ መጽሐፉ በደንብ እንድንማረው ኢንሻአላህ ተስፋ አደርጋለሁ። የዛሬ ትምህርታችን እዚህ ያበቃል። والله أعلم، صلى الله على نبينا محمد وعلى آله وصحبه أجمعين።